ዓለማችን በእጅጉ የበሳል ሰዎች እጥረት አለባት። ያልበሰሉ ሰዎች ደግሞ የበሳል ሰዎችን ጥረት ውሃ ሲቸልሱበት ይታያል። ምስጋና ለበሳል ሰዎች። በእነሱ በሳል ሐሳብ ምክንያት ዓለማችን እስካሁን አልጠፋችም። የቻናላችን ተከታታዮች እናንተስ በሳል ነኝ ብላችሁ ታስባላችሁ? ዛሬ ከምናያቸው ከ10 የበሳል ሰው ባህሪያት ስንት እንዳላችሁ በ comment አስቀምጡልን። ትክክለኛ በሳል ሰው 10 ወጥ ባህሪዎች እንዳሉት በተለያየ ጊዜ የተደረጉ ሳይንሳዊ ጥናቶች ያመለክታሉ። ባህሪ 1፣ ስሜታቸውንና ንግግራቸውን ያዙታል። በአካባቢያቸው ላይ የሚፈጠር ነገር አይቆጣጠራቸውም። በሳል ሰው ሐሳቡን በትክክል መግለጽ ይችላል። ሐሳባቸውን ሲገልጹም በመረጋጋትና ባለመናደድ ነው። ሐሳብን መግለጽ ብቻ ሳይሆን የሰውንም ሐሳብ መስማት ይችሉበታል። ሐሳቡን ባይስማሙበት ራሱ የሰውን ሐሳብ ሳያቋርጡ እስከ መጨረሻው ይሰማሉ። ከሚነጋገሩት ሰው ጋር ጸብና ጥል ቢኖራቸውም ስሜታቸው ከነሱ አምልጦ የማይሆን መጨቃጨቅ ውስጥ አይገቡም። ይህ ብቃታቸው ነገሮችን እንዲያስተውሉና ሌሎችን ከመጉዳት እንዲቆጠቡ ያደርጋቸዋል። ይህ ባህሪ ያላቸው ሰዎች የራሳቸውን ስሜት ብቻ ሳይሆን የሌሎችንም ስሜት ማንበብ ይችላሉ። ይህ ብቃት ስላላቸውም ነገሮች ወደ ጸብና ችግር ከመቀየራቸው በፊት ነገሮችን ያያሉ። እንደዚህ አይነት ሰዎች ያብዛልን። ባህሪ 2፣ ኃላፊነትን ይወስዳሉ። በሕይወታቸው ለሚደርስባቸው ነገሮችም ሆነ ለሰሩት ስራ ኃላፊነትን አይሸሹም። አጥፍተው ትክክለኛ ለመምሰል እንደሚጠሩት ሰዎች አይደሉም። ጥፋታቸውም ሰው ላይ ለማላከክ አይጥሩም። ካጠፉ ጥፋታቸውን ተቀብለው ይቅርታ የሚያስጠይቅም ከሆነ ይቅርታ ጠይቀው ተምረውበት ያልፋሉ። በዚህም ምክንያት ደስታቸው ሰዎች ላይና ሁኔታዎች ላይ የተመረኮዘ አይደለም። የደስታቸው ምንጭ ኃላፊነት መውሰዳቸው ላይ ነው። ኃላፊነትን መውሰድ በተጠናው ጥናት መሰረት ትልቁ የበሳል ሰዎች ባህሪዎች ውስጥ በሁለተኝነት ተመድቧል። አጥኚዎቹም ምርጫዎቻችንና ውሳኔዎቻችን የሚያመጡት ጥሩና መጥፎ ነገሮች ይኖራሉ። ኃላፊነትን የሚወስድ ሰው ጥሩዎቹንም መጥፎዎቹንም ማየት ስለሚችል በፍጥነት ደካማ ጎኖቹ ላይ መስራት ስለሚችል ነው። ባህሪ 3፣ ክፍት አይምሮ አላቸው። በሳል ሰው ግግም ያለና አንድ ሐሳብ ላይ ሙጭጭ ብሎ የኔ ብቻ ትክክል ነው የሚል ሰው አይደሉም። የተለያዩ ሐሳቦችንና እይታዎችን ለመመልከት ዝግጁ ናቸው። የተሻለ ከሆነ ደግሞ የቀድሞን ሐሳባቸውን እንዳስፈላጊነታቸው ይቀይራሉ። ለውጥንም አይፈሩም። እነሱ ጋር መቀየር ካለበት መቀየር አለበት በሚለው ያምናሉ። ይህ የበሳል ሰው ባህሪ የሚያምንበትን ነገር የሚፈታተን ሐሳብ ቢቀርብበት ራሱ መስማት እንዲችል የሚያደርገው ነው። ይህንን ማድረጉም ለበለጠ መሻሻልና ማደግ ይጋብዘዋል። እነዚህ ሰዎች እኔ ብቻ ትክክል ነኝ የሚል ኢጎ የለባቸውም። የሚፈልጉት መማርና ማደግም ብቻ ነው። ባህሪ 4፣ የሰውን ነገር እንደ ራሳቸው ያያሉ። ሲበዛ ደግና ሰው አክባሪ ናቸው። እነዚህ በሳል ሰዎች በብዙ ነገሮች ቢበልጡን እንኳን ከፍ ብለው መታየት ብዙም አይስባቸውም። ስኬታቸውንም በማሳየት አይጎርሩም። ከዛ ይልቅ የተገደበ ማንነታቸውንና ምንም እንደሆኑ ብዙ እንደሚቀራቸውም ያስባሉ፣ ይመለከቱማል። ሌሎቹንም ከኔ ያንሳሉ በሚል ስሜት ዝቅ አድርገው አይመለከቱም። ይልቅ ሁሉንም ሰው በደግነትና በክብር ይመለከታሉ። የሰውን ነገር እንደ ራሳቸው አድርገው ሲመለከቱ በሰዎቹ ጫማ ውስጥ በመሆን እኔ በእነሱ ቦታ ብሆን ብለው ያስባሉ። ስለዚህ ነገሮቻቸውን በሙሉ ጥሩ በመሆን ያጠናቅቃሉ። ባህሪ 5፣ የራሳቸውን ሐሳብ ያንጸባርቃሉ። በሳል ሰው ደካማ ጎኑንና ጠንካራ ጎኑን ጠንቅቆ ያውቃል።
ራሱ ላይም በህይወት እስካለ ድረስ ሳያቋርጥ ይሰራል። ራሱን ለማሻሻል ትችቶችንና አስተያየቶችን ይቀበላል። የሰው ሐሳብ መቀበል ብቻ ሳይሆን የራሱን ሐሳብም ያንጸባርቃል። ይህንን ማድረጉም በአካባቢው ላይ ተጽዕኖ ይፈጥራል። ይህ ሰው ገና በሰው አእምሮ ሲታሰብ የሚወደድ እንዲሆን ይህ ባህሪ ያደርገዋል። ባህሪ 6 ትዕግስተኛ ናቸው። ይህ ያደገ አእምሮ ውጤት ነው። ትዕግስታቸው በሁሉ ነገር ላይ ነው። ራሳቸውን የሚያሳድጉ ነገሮችን አሰልቺ ቢሆኑ እንኳን በትዕግስት ይማራሉ። ችግሮችንና ፈተናዎቹንም ስለሚታገሱ እንደ ጥሩ ዕድልና ሀብትም ይፈጥርላቸዋል። ትዕግስት በፈተናና በችግር ጊዜ እንዳይደነግጡና እንዲረጋጉ ያደርጋቸዋል። ባህሪ 7 ጤናማ ቀይ መስመር አላቸው። በሳል ሰው ራሱንና ሌሎችን በትክክል ያከብራል። አስፈላጊ ሲሆን አይሆንምና አይደረግም አልፈልግምም ሊል ይችላል። ሌሎች ካለፍላጎቶቻቸው መጥተው እንዲቆጣጠሯቸው እንዲሁም እንዲጠቀሙባቸው አይፈልጉም። በሌሎች ሰዎች ምርጫና ፍላጎት መግባት አያስደስታቸውም፣ አያደርጉትምም። ጤናማ ቀይ መስመርን ማበጀት ስሜትን የመቆጣጠር ውጤትም ነው። በሳል ሰው የራስ ፍላጎትና የሌሎች ሰዎች ፍላጎት መሃል ላይ ትክክለኛ መስመርን ማስመር ያውቅበታል። ይህንን በማድረጋቸውም ከሰው ጋር ያላቸውን ግንኙነት ጥሩ የሚሆነው እርስ በእርስ ከሰዎች ጋር ባለን መከባበር እንደሆነ ያሳያሉ። ይህም ጥሩ አካባቢን ይፈጥራል። ባህሪ 8 በሳል ሰው ያመሰግናል። በሳል ሰው ስለ ችግሩ ሲያማርርና ሲያጉረመርም አይገኝም። ይልቅ እሱ ትኩረቱ መፍትሄውን በመፈለግና በማግኘቱ ያን ሰዓት ሲያመሰግን ያገኙታል። መጥፎ ሐሳቦች ወደ ኋላ እንዲጎትተው አይፈቅድለትም። ምስጋና የበሳል ሰው መገለጫ ነው። በተደጋጋሚ የሚያመሰግኑ ሰዎች ጥሩን የህይወታቸውን ክፍል ማየት የሚችሉ ናቸው። ይህም ነው በሳል ያደረጋቸው። ባህሪ 9 ነገሮችን በቶሎ ይላመዳሉ። ህይወት በውጣ ውረዶች የተሞላች ናት። በሳል ሰዎች ደግሞ የህይወትን የውጣ ውረድን ቡጢ ይቀበሉታል። ነገሮችን እጅ ባለመስጠትና ባለመቀበል ሲሰቃዩ አይታይም። የሆነውን ላይ እና መቀየር የሚችሉትን በመቀየር፣ መቀየር የማይችሉትን ደግሞ አምነው በመቀበል ባለ ሰላም ውስጥ ይኖራሉ። ነገሮችን መላመድ ማለት የራስን እቅድ ከሁኔታዎች ጋር ማስኬድ ነው። ነገሮች ሲቀየሩ በሁኔታዎች መረበሽ ሳይሆን አብሮ በተቻለን አቅም መለወጥን ይመለከታል። ባህሪ 10 የረጅም ጊዜ ሐሳብ አላቸው። በሳል ሰው ህልምና ግብ እንዳላቸው ስታዩ አትገረሙ። ምን ማሰብ እንዳለባቸው፣ ምን ማሳካት እንዳለባቸው ያውቃሉ። የሚወዱትንና የሚፈልጉትን ሲያደርጉ ይታያሉ። የሚችሉትን በማድረግና ታለንታቸውን በመጠቀም ለአካባቢያቸውና ለዓለም ጥሩ ነገር አበርክተው ማለፍ ይፈልጋሉ። የቻናላችን ተከታታዮች ቪዲዮ እንደጠቀማችሁ እርግጠኛ ነን። ከ10ሩ ባህሪዎች ስንት እንዳላችሁ comment ላይ አስቀምጡልን። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።